የኢትዮጵያ ሕዝብ ከ78% በላይ የሚኖረው በገጠር ነው። የኢትዮጵያ መሰረታዊ የኢኮኖሚ አቅሞችም ያሉት በገጠር ነው። ሰው ሰፊ ሕዝብም ያለበት፣ ሰፊ የኢኮኖሚ መሰረትም ያለው በገጠር ሆኖ ሲያበቃ፣ ገጠር ላይ ትኩረት ተሰጥቶ ባለፉት ዓመታት የተሰሩት ስራዎች የተወሰነ ውጤት አምጥተዋል። ግን በዘመናት መካከል በሚፈለገው ደረጃ ባለመሰራቱ ትልቅ ችግር ያለበት፣ የሰው የአኗኗር ዘይቤው፣ የአመራረት ስልቱ እና የሚጠቀምበት አካሄድ ጠቅላላ ችግር ያለበት ነው። ይህን ለማረም በክቡር የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠ አቅጣጫ ነበረ። ይህም የገጠር ልማት ኮሪደር እንዲሰራ የማድረግ ነው። ይሄ ጉዳይ ስድስት መሰረታዊ ነገሮችን ያቀፈ ነው። አንደኛው በአቅራቢያ ካለው መንገድ ምን ያህል ርቀት ላይ መኖር እንዳለበት የሚወስን ጉዳይ ነው። ይሄ ማለት እኛ ያው በተለምዶ ወደ መንገድ የመጠጋት ባህል ያለን፣ ይሄ ደግሞ ለትራፊክ አደጋ፣ ገጠር ላይ ደግሞ አዋራ ነው በስፋት የገጠር መንገድ ለዛ ችግር ውስጥ ህዝቡን የሚከትበት፣ ለጤና ችግር የሚፈጥርበት ወዘተ ችግሮች አሉ። አንደኛው ይሄ ነው። ሁለተኛው ከገጠር ኮሪደር ሲባል ከምንጠቀመው አጥርና የአትክልት ጉዳይ ነው። አብዛኛው አሁን ድሮ ሳር ቤት ነበረ ገጠር የነበረው። ሳር ቤት ወደ ቆርቆሮ ቤት ተቀየረ፣ ሰው እንደ ሀብት ስለሚያየው። ያንን ቆርቆሮ ያደረገውን ቤቱን ደግሞ አጥሩንም ቆርቆሮ ወደ ማድረግ ነው እየተመጣው። ይሄ ለጨረራ፣ ለተለያዩ በሽታዎች ህዝቡን የሚዳርግበት፣ ደግሞ ለከፍተኛ ወጪም የሚዳርግበት፣ የሀብት ብክነትም እየፈጠረ ያለበት ሁኔታ አለ። Plus plantation ኑ ችግር አለበት። ተከላው ሰፊ የሆነ የአረንጓዴ አሻራ እየሰራ ያለ ነው፣ ግን በሚፈለገው ደረጃ አካባቢው ላይ አጥሩን በዛ እንዲያደርግ የማድረግ ስራ ነው። So ይሄም ከአጥርና መትከል ካለበት፣ መስራት ካለበት ጉዳይ ጋር የሚያያዝ ጉዳይ ነው ማለት ነው። ሁለተኛው ይሄ ነው። ሶስተኛው የቤቱ ነው፣ ራሱ የሰው ቤቱ ሁኔታ ነው። ይሄ ማለት እንግዲህ ሁላችንም ገጠር ውስጥ ነው ተወልደን ያደግነው። ሰውና ከብት አንድ ላይ የሚኖርበት ሂደት ነው ያለው። ይሄ ደግሞ ለብዙ ችግሮች እየዳረገን ያለ ጉዳይ ነው። ይሄንን የሚፈታ ነው። ሰው በገቢው ልክ የተሻለ ቤት፣ ቤቱ ግን የሚኖርበት ቤትና ከብቶቹን የሚያቆይበት ቦታ የተለያየ እንዲሆን፣ የሚሰራው ቤት ደግሞ በተሻለ መጠን ስታንዳርዱን የጠበቀ እና ንጽህናውን የጠበቀ እንዲሆን የማድረግ ጉዳይ ነው። ሶስተኛው ጉዳይ ከዚህ ጋር የሚያያዝ ጉዳይ ነው። አኗኗሩን የሚወስን ጉዳይ ነው ማለት ነው። አራተኛውና መሰረታዊ ነገር በጓሮ ምን አለው ነው። አንድ ሰው በእርሻው ላይ እንደተጠበቀ ሆኖ በጓሮ ላይ ስንት አትክልቶች አሉት፣ ስንት ፍራፍሬዎች አሉት፣ ዶሮ አለው ወይ፣ ሌማት፣ አጠቃላይ ማር፣ የተለያዩ ነገሮችን እነዚህን ያካተተ እንዲሆንና nutritious የሆነ ምግብ ማግኘት እንዲችል፣ የተመጣጠነ ምግብ ማግኘት እንዲችል። አብዛኛውን ጊዜ አሁን ገጠር ላይ ያለው ችግር ምግቡን ማጣት አይደለም፣ ምግቦችን አውቀን አምርተን መጠቀም ላይ ያለ ችግር ነው። ስለዚህ ይሄንን አሁን ባለፉት ጊዜያቶች የተደረጉትን የልማት initiative ኦችን ማዕከል ያደረገ በየጓሮ ለ commercial የሚያመርተው እንደጠበቀ ሆኖ እያንዳንዱ ሰው ምን አይነት ምርት አምርቶ ይጠቀማል የሚለውን የሚወስን ነው ማለት ነው። So ይሄ የህጻናት እድገት ላይ ትልቅ ውጤት የሚያመጣ፣ የህብረተሰባችን ጤና ላይ ከፍተኛ ለውጥ የሚጨምር፣ አኗኗራችንም በከፍተኛ ደረጃ የሚያሻሽል ነው። So አራተኛው ይሄ ነው ማለት ነው። አምስተኛው energy ላይ ነው። የገጠር ኮሪደር ስንል ከ energy ጋር የሚያያዝ ጉዳይ ነው። በ energy ላይ ያለውን ነገር ካልቀየርን፣ የኃይል ምንጫችን ላይ ያለውን ጉዳይ ካላስተካከልን ችግሩ ይቀጥላል። ምክንያቱም አሁንም ገጠር ላይ የምንጠቀመው እንጨት ነው። Electrification እያንዳንዱ ቤት pole ተክለን ማድረስ ቀጣዩ የኢትዮጵያ ፈተና ነው። ሰፊ ህዝብ ነን፣ ሰፊ ቆዳ ያለው ሀገር ነው። So በዚህ አናደርሰውም። የ off grid ልማታችንም ችግር አለበት። ምክንያቱም ለ solar panel ኢትዮጵያ ውስጥ አናመርትም፣ ከውጭ ነው import አድርገን የምናመጣው፣ በጣም ውድ ነው። So አሁን እያንዳንዱ ሰው በየቀየው እንዴት አድርጎ energy ማምረት ይችላል? ለዚህ ደግሞ ትልቁ መፍትሄ ባዮጋዝ ነው። ባዮጋዝን ተጠቅሞ ሰው በየቀየው ካለው ከተረፈ ምርት process አድርጎ ለማብራትም ለማብሰልም የሚጠቀምበትን ነገር ካመጣን cost of life ንም እናሻሽላለን። ከፍተኛ ለውጥ የሚመጣበት ሂደት ይፈጠራል። ይሄ ነው አምስተኛው መሰረታዊ ጉዳይ። ስንት ሰው በየቀየው ወደ energy የራሱ energy ወደ ማምረት እናመጣዋለን የሚለው በጣም ወሳኝ ጉዳይ ነው ማለት ነው። በ off grid ም አሁን ባልኩት ባዮጋዝን ተጠቅሞ ወደዛ የሚመጣበትን ሁኔታ መፍጠር ይጠይቃል።
ስድስተኛውና የመጨረሻው ጉዳይ ምንድን ነው? አጠቃላይ የአኗኗር ስልቱ፣ የአኗኗር ሁኔታው የሚወስን ነው። አኗኗሩ በተቻለ መጠን ባህሉን ጠብቆ፣ ማንነቱን ጠብቆ፣ ሕይወቱን ጠብቆ ግን ደግሞ ዘመናዊ እንዲሆን፣ ገጠር ማለት ሰው በጣም በብዙ ችግር የሚኖርበት ሳይሆን ሰው ዘና ብሎ ደስ ብሎት በደስታ የሚኖርበት environment እንዲሆን የማድረግ ነው። በየቦታው ይሄንን የመፍጠር ጉዳይ ነው። አጠቃላይ ኮሪደር ሲባል so የ rural transformation ን የሚያረጋግጥ ነው ማለት ነው። ይሄ የገጠርን መሰረታዊ ለውጥ የሚያመጣ ፕሮግራም ነው ማለት ነው። So ይሄ ፕሮግራም በአጭር ጊዜ ውስጥ የሆነ የሚፈጸም ጉዳይ፣ በትናንሽ activity ዎች የሚታይ ጉዳይ ሳይሆን የአርሶ አደሩን፣ የአርብቶ አደሩን የስልተ ምርቱን የሚቀይር፣ አኗኗር ዘይቤውን የሚቀይር፣ የሚጠቀማቸውን ቴክኖሎጂዎች በከፍተኛ ደረጃ የሚያሻሽል፣ ጉልበት የሚሰጠው ጉዳይ ነው ማለት ነው። ይሄን አድርገን ሰው በገጠርና በከተማ ያለውን የኑሮ ልዩነትና የአኗኗር ልዩነት በከፍተኛ ደረጃ የምናጠብበት፣ አሁን ሰው በተቻለ መጠን መኖር የሚፈልገው ከተማ ነው። ምክንያቱም የተሻለ ሕይወት ተብሎ የሚወሰደው ከተማ ነው። ይህንን ምን አድርገን ነው ወደ እያንዳንዱ አርሶ አደር ቀዬ የምንወስደው እና more ከከተማው even የተሻለ የምናደርገው እንዴት ነው ነው ይህንን ጥያቄ የሚመልስ ነው ማለት ነው። So ለዚህ ደግሞ ለምሳሌ እንደ ክልላችን በየቀበሌው የገጠር የልማት ማዕከላቶችን፣ ሀሮሜ ብለን የምንጠራቸውን የገጠር የልማት ማዕከላቶችን በ master plan አዘጋጅተን ወደዛ የመውሰድ ሁኔታ እየተሰራ ነው ያለው። በዚህ ሂደት ውስጥ አርሶ አደሩ ጠንክሮ እየሰራ በጣም planned የሆነ way of life እንዲኖር፣ በትናንሽ ከተሞች ላይ ያለንን መከማቸት ፈተን ተበትነን በየገጠሩ የምንኖርበት ግን የተሻለ ህይወት የምንኖርበት፣ የተሻለ የምናመርትበትን ሁኔታ የመፍጠር ነው። ይህም በማድረግ አርሶ አደሩ በደንብ mechanized እንዲሆን፣ በአርሶ አደሩ ቀዬ ኮሪደሩ ደርሶ በደንብ ኢኮኖሚ ሲቀየር ትራክተር በግቢው የሚቆምበት፣ በየገጠር ማዕከላቶቹ የገጠር agro processing ኦች የሚፈጠሩበት፣ ምርቶች ዝም ብሎ ማር አምርቶ ወደ ገበያ የሚወስድበት ሳይሆን አጥርቶ አሽጎ ያንን የሚያመጣበት፣ ወተት አምርቶ የሚገዛው ሰው የሚጠፋበት ሳይሆን cheese አምርቶ የተለያየ ነገር አድርጎ ወደ ገበያ የሚያቀርብበት፣ ሌሎችንም ምርቶች በተመሳሳይ መልኩ ወደዛ የሚወስድበት ትልቅ የኢትዮጵያን ገጠር ከምንለው የገጠር እሳቤ አውጥቶ ትክክለኛ ገጠር የሚያደርግበት፣ ያ ደግሞ የአርሶ አደሩን ገቢውን የሚቀይርበት፣ ወደ ኢንቨስትመንት የሚሻገርበት፣ በዛ ደግሞ ከፍተኛ የሆነ የሀብት ፈጠራ የሚሄድበት ሁኔታ የመፍጠር ነው። በዚህ ውስጥ እንግዲህ ትልቁ ኢትዮጵያ ውስጥ ያለው ፈተና ገጠር ውስጥ ያለ ሀብት ሀብት አይደለም፣ እንደ ሀብት አይመዘገብም። የኢትዮጵያ ኢኮኖሚ አያውቀውም። የኢትዮጵያ ባንኮች ገጠር ውስጥ ያለውን ሀብት አያውቁትም። ያ ማለት ምን ማለት ነው? ከተማ ላይ አንድ ትንሽ ደሳሳ ጎጆ ያለው ሰው ካርታ አለው። ካርታ ተጠቅሞ ይበደራል፣ ይሸጣል፣ ይለውጣል። ገጠር ላይ ያለ ህብረተሰብ ግን ይሄን ማድረግ አይችልም። ይሄ በከፍተኛ ደረጃ የሀብት መፍጠር ሂደታችንን ጎድቶታል። ይሄ የገጠር ኮሪደር ይህንንም በመሰረታዊነት የሚፈታበት፣ በእኛ ክልል ሁኔታ ብንወስድ ህጎችን አሻሽለን ሰው ካርታ የሚያገኝበት፣ በገጠር ጥሩ ቤት ከሰራ፣ ስታንዳርዱን ከጠበቀ፣ የቁልቁልማ የምንለው ፕሮግራም አለን። እሱ ሰው ምን አይነት ቤት ገጠር ውስጥ መስራት እንዳለበት ስታንዳርድ አስቀምጠናል። በዛ ስታንዳርድ የሰራ ሰው ካርታን የሚያገኝበት፣ which means መበደር እንዲችል፣ ከፋይናንስ ጋር መተሳሰር እንዲችል፣ ሀብቱንም ማስተላለፍ የሚችልበትን ሁኔታ እንዲፈጠር። ይህንን ካላደረግን 78 percent ኡን የኢትዮጵያን አርሶ አደር፣ አርብቶ አደር ሳንቀይር የሚቀየር ኢኮኖሚ አይኖርም ማለት ነው። እሱን ወደ real economy የማምጣትና ወደ ትክክለኛ የሀብት ፈጠራ እንዲገባ የማድረግን ሁኔታ የሚከተል ነው። So በአጠቃላይ የገጠር ኮሪደር ስንል ይህንን መሰረታዊ የሆኑ ለውጦች የሚያመጣ፣ ይሄ ደግሞ ሄዶ ሄዶ የማህበራዊ ልማቱ ላይ ለውጥ ያመጣል። ይሄ ሄዶ ሄዶ የእያንዳንዱ ሰው ገቢ ላይ ለውጥ ያመጣል። ይሄ ሄዶ የእያንዳንዱን ሰው የመልማት አቅሙ በደንብ እንዲያወጣ እድል ይከፍታል። ይሄ ደግሞ ሄዶ ሄዶ life expectancy ውንም ያሻሽላል። ይሄ ደግሞ ሄዶ ሄዶ ኢትዮጵያ ከዓለም ጋር የሚስተካከል ህይወት እንዲኖረን እድል ይፈጥራል ማለት ነው።